የተከበራችሁ የተወደዳችሁ የ TG English and Computer for Ethiopians ፕሮግራም ተከታታዮች ተማሪዎቼ እና ተመልካቾቼ፣ welcome to the program። ትዕግስት ዘለቀ ነኝ የፕሮግራሙ አዘጋጅና አቅራቢ። እንዲሁም አዲስ የሆናችሁ ዛሬ የገባችሁ ፕሮግራሜን click ያደረጋችሁ እናንተም welcome to my program, to my channel። እና የኔ ፕሮግራም ተከታታይ ነው። እንግሊዝኛና ኮምፒውተር አስተምራለሁ በአማርኛ በደንብ እያብራራው በእንግሊዝኛ። እና አሁን የገባችሁ ከታች እኔን እያያችሁ subscribe የሚለው ቀይ ከሆነ ተጫኑና subscribe አድርጋችሁ ጥቁር አድርጉት። ከጎኑ ያለውን ደውል ደግሞ ስትጫኑ ፕሮግራሜ በተከታታይ ሳቀርብ ወደ እናንተ ይደርሳል ማለት ነው። ዛሬ የኮምፒውተር ትምህርት ነው የምንማረው። እና እንግዲህ ባለፈው ሳምንት business card ማዘጋጀት ጀምረናል። አሁን ቀጥታ እንግዲህ ከትምህርት አልፎ ከመማር አልፎ ከ theory አልፈን practically እየሰራን ያለ ነው። I'm so happy, I'm so glad we are reach this stage. So far so good። እና አሁን ዛሬ ደግሞ ሌላ ፕሮጀክት ነው የምንሰራው። ይሄ አንደኛው ፕሮጀክት ነው፣ birthday invitation card። ይሄ ደግሞ birthday invitation card በጣም በጣም ቀላል ነው። እንደምታዩት እዚህ ጋር የሚሚ birthday ስምና birthday date አለ እና ይሄ እዚህ ጋር ደግሞ it's party, it's party ነው። እንግዲህ ይሄ ለሰዎች እንግዲህ ሚሚ ለተማሪዎች፣ ለትምህርት ጓደኞቿ፣ እናንተ ወላጆች ደግሞ ለሌሎች ወላጆች፣ ለሰፈር ሰዎች እንደው ኑ birthday የሚሚ birthday እናክብር ከማለት ጸዳ ጠራ ብሎ በቀላሉ እቤታችሁ ቁጭ ብላችሁ ኮምፒውተራችሁ ላይ በ Microsoft Word፣ ምክንያቱም ማንኛውም ኮምፒውተር Microsoft Word አለው እና Microsoft Word ላይ print አድርጋችሁ የልጃችሁን የጥሪ ወረቀት ትሰራላችሁ። ከዛ ልጆቻችሁም ያከብሯቸዋል። Oh mommy, that is fun, that's wonderful። ለአካባቢያችሁም ደግሞ ሰልጠን ማለት ሁልጊዜ ቆንጆ ነው። በቃ ሁሉ ነገር መሻሻል፣ መማር ማወቅ ማለት መሻሻል፣ መሻሻል ከነበርንበት stage አንድ ደረጃ ከፍ ማለት ማንን ገደለ? በ TG English and Computer for Ethiopians ይሄንን መስራት እየተማራችሁ እየተሻሻላችሁ ሌሎቹም ደግሞ ይሄንን እንዲማሩ የኔ ፕሮግራም እያስተዋወቃችሁልኝ በዛውም የኔ ፕሮግራም ያድጋል፣ እናንተም ትሻሻላላችሁ። Everybody winner, yeah። ሁለተኛው ፕሮጀክት ደግሞ እንግዲህ እዚህ ላይ እንደምታዩት በአማርኛ መልካም ልደት ሚሚ፣ happy birthday ሚሚ ብያለሁኝ። እዛ ደግሞ እንግዲህ ከፈለጋችሁ ያው ፎቶግራፍ ታስገቡበታላችሁ፣ በኋላ ስንሰራ አሳያችኋለሁ። እና በዚህ መልኩ የ banners እንሰራለን። የ birthday ም ይሆናል፣ የሰርግም ይሆናል፣ የጥሪም፣ የግብዣም፣ የ anything anniversary ም banner መስራት ስትፈልጉ ሌላ download upload ማድረግ የለም። በዚሁ ባስተማርኳችሁ በ Word በ Microsoft Word ላይ ነው የምንሰራው። ቀለል ባለ መንገድ you will going to surprise yourself. First I will surprise you how you do banners very easy፣ በጣም በቀላሉ መንገድ። እና እዚህ ላይ በአማርኛና በእንግሊዝኛ እንዳልኳችሁ ሰጥቻችኋለሁ። እና ይህን እናዘጋጃለን። አሁን ቀጥታ ወደ ፕሮግራማችን እንገባና እንዴት እንደሚሰራ መጀመሪያ እናይና ከዛ ቀጥታ ወደ practical ኡ እኔ የሰራሁትን እናንተም ትሰሩና ወደፊት ቤታችሁ ደግሞ እናንተ ትሰራላችሁ። አሁን ቀጥታ ወደ ፕሮግራማችን ከኔ ጋር ቆዩ እና ኮምፒውተራችሁን ያዙ። ይኸው የኔም ኮምፒውተር እዚህ አለ። የሚሚም birthday ፕሮትን ካርድ ይኸው እዚህ ጋር ቁጭ ብሏል። እንግዲህ let's be practical, ladies and gentlemen, welcome to my program። እንግዲህ እንደተለመደው አሁን ቀጥታ ማንን እንፈልጋለን? Microsoft Word ን W ጽፋለው። ይኸው ማይክሮሶፍት ወጣ። ከዛ ይህንን maximize አደርጋለሁ። አሁን እንግዲህ መጀመሪያ የምንሰራው it is a party birthday invitation ነው። አሁን እዚህ ጋር ድሮ blank document ነበረ ለ document ስንጽፍ። አሁን ዛሬ one step ahead እዚህ ጋር መተን click እናደርጋለን። ይሄ እንግዲህ እኔ አሁን ኮምፒውተሩ እየሰጠኝ ነው። እንደገና ልመልሳችሁና ይህንን minimize ላድርግና አሁን ይህንን ላውጣና እንደገና ላሳያችሁ። እንደገና Word ን እጫናለሁኝ። ከዛ በዚህ ላይ Word አለ። አሁን እንግዲህ ይህንን maximize አድርጌዋለሁኝ። አሁን ይኸውላችሁ እዚህ ጋር የተለያዩ ነገሮች አሉ። እኔ አሁን ለዛሬ ላስተምራችሁ ያልኩት it's a party ን እና ራሱ ኮምፒውተሩ የሰጠኝን template ነው። እናንተ ግን ይሄን መለወጥ ከፈለጋችሁ እዚህ ጋር more template የሚል አለ። እዚህ ጋር ትመጡና ይኸው እንግሊዝኛው spelling እንዳይጠፋችሁ እዚህ ጋር አለ።
Birthday party invitation የሚል ቀጥታ እሱን ትገለብጣላችሁ። እዚች ጋር click ታደርጉና birthday party invitation፣ spelling ኡም አይሳሳታችሁም። ከዛ የመፈለጊያዋን ስትጫኑ ሌላ ሌላ ይሰጣችኋል። አሁን እኛ ግን የምንሰራው ይሄንን ነው። ይሄን double click እናደርጋለን። ከዛ ያ create እንላለን። አሁን ይሄ ራሱ እኛ ምንም ነገር አንሰራም እንዳልኳችሁ ኮምፒውተሩን የሰጠኝ እና እዚህ ጋር ምን አለ? Please come and help name። አሁን name እዚህ እንጽፋለን። የኛ የዛሬ actor ኣችን ሚሚ ነች። ሚሚ ነች። ሚሚ celebrate her ስንት እናድርገው? 7 ዓመት እናድርጋት። Seventh birthday. Please come and help ሚሚ celebrate her seventh birthday። እዚህ ጋር ሚሚስ የሚሚስ በእንግሊዝ ይሄ በአማርኛም ያው ትጽፋላችሁ ማለት ነው። በአማርኛም ከፈለጋችሁ ይህንን አጥፍታችሁ በአማርኛ ትጽፋላችሁ። ከዛ ቀኑ ምንድን ነው? የሚሚ birthday May 30 እንበል፣ May 30th እንበል 2022። Time ደግሞ እንግዲህ በውጭ ያላችሁ ብዙ ጊዜ birthday የምናደርገው 4 PM ነው እንደ afternoon። አገር ቤት ደግሞ በአገር ቤት አቆጣጠር የምትጠቀሙ ደግሞ 10 PM ነው ከምሽቱ ከ10 ሰዓት ከሰዓት በኋላ። Address እንግዲህ P.O. Box, P.O. Box ብላችሁ ወይም የ street address ኣችሁን እንደፈለጋችሁ 12345 ታደርጋላችሁ። Given by name ብዙ ጊዜ የሚሆነው by parents ነው። Her parents ወይም her mom and mom, her mom and dad ወይም ደግሞ her parents የተጠራችሁት her parents ወይም ሌላም ሰውም ጓደኞቿም ካደረጉ በዛ ይሆናል። ይሄ እና ወላጆቿ ካደረጉ ሁለቱም parent ስላላችሁ mom and dad ትላላችሁ። ወይ የእናትን የአባትን የፈለጋችሁትን። Given by ማለት የተጋባዡ ነው፣ ወይም ራሱ ሚሚም ልትሉ ትችላላችሁ። እዚህ ጋር ደግሞ RSVP ማለት ይሄኛው በ short form ነው እና በውጭው ሀገር አንድ ሰው ሰውን ግብዣ ሲጠራ ያ ሰው መምጣቱንም አለመምጣቱንም በቁጥር ደውሎ ይነግራል። ብዙን ጊዜ ግብዣ ስትጋበዙ RSVP ካለው የግዴታ መምጣታችሁንም አለመምጣታችሁንም መናገር አለባችሁ። ምክንያቱም በእኛ ሀገር ምግብ ምናምን ስናዘጋጅ ለፓርቲ ሰፋ አድርገን ነው። በውጭው ዓለም ግን በቁጥር ስለሆነ እቃውም፣ ሰሃኑም፣ ሹካውም፣ ማንካውም ሁሉም በቁጥር፣ ብርጭቆም በቁጥር ስለሆነ ለሚመጣው ቁጥር ብቻ ነው የሚያዘጋጁት። በዚህም ላይ ደግሞ ምግቡ የሚያዘጋጁት ለምሳሌ 100 ሰው ጠርተው 50 ሰው ከመጣ ያ የ100 ሰው ያዘጋጁት ብላሽ ይሆናል ማለት ነው። ስለዚህ RSVP number እዚህ የእናትና አባት ወይም የጋባዡ 3 6 ይሄ ዝም ብዬ fake እና በዚህም በኩል RSVP እናደርጋለን። በተረፈ ሌላ የምናደርገው ነገር የለም። ሁሉም ነገር በቃ ራሱ ኮምፒውተሩ ያዘጋጀው፣ እኛ ይሄን ብቻ ነው። ከፈለጋችሁ እዚህ ጋር የሚሚን ፎቶ እንደገና insert አድርጋችሁ ከ picture ባለፈው እንዳሳየኋችሁ ከ device አድርጋችሁ እዚህ ጋር የሆነ ነገር ታወጣላችሁ። ካለዛ ደግሞ ከኮምፒውተር ባለፈው እንደነገርኳችሁ አሁን ለምሳሌ እዚህ ጋር የ birthday cake ከፈለጋችሁ፣ birthday cake ከፈለጋችሁ የ birthday cake ታወጣላችሁ። እዚህ ጋር ቆንጆ ኬክ ትሰራላችሁ። በቃ happy birthday የሚል ወይ ደግሞ ይሄንን ከዛ insert ታደርጋላችሁ። አንድ ይበቃል። Okay፣ ይሄ ይበቃል እና insert ታደርጋላችሁ ማለት ነው። እና እንደዚህ birthday cake ታደርጉና ይሄንን ባለፈው እንደነገርኳችሁ በጣም ትንሽ ታደርጉትና ብዙ ቦታ እንዳይፈጅባችሁ፣ አንዳንዴ picture ስታደርጉ ትንሽ ያስቸግራል፣ ግን ምንም አይደለም። የ practice, practice, practice makes perfect ነው እና እዚች ጋ ይኸውላችሁ አሁን እዚች ጋ አምጥቼ እንደዚህ ኬክ አደረግኩላት ማለት ነው የሚሚ birthday birthday እንዲል። አለዛ በለዛ የእሷን picture ማድረግ ትችላላችሁ ቅድም እንዳሳየኋችሁ። እና በቃ ምንድነው ፋይል ታደርጋል። ፋይል ትሄዱና save as ታደርጋላችሁ። እናንተ ፕሪንተር ከሌላችሁ browse ታደርጉና USB ያችሁ ላይ እንትን ታደርጋላችሁ።
በቤታችሁ ግን ፕሪንተር ካላችሁ save as መጀመሪያ browse ታደርጉና ኮምፒውተር ላይ document ላይ እዚህ ላይ ሚሚ birthday፣ ሚሚ birthday፣ ሚሚ birthday ታደርጉና save ታደርጋላችሁ። ከዛ በቃ በቀላሉ print። አሁን ከዛ እዚህ ጋር print፣ አሁን ይኸው እዚህ ጋር one copy ይላል። ብዙዎቻችን የ printer setup ኣችን ይለያያል። ለማንኛውም አሁን እዚህ ጋር የኔ printer copy one ይላል። አሁን ይሄንን 20ም 30ም ለጥሪ ማድረግ ትችላላችሁ። አለዛም ደግሞ አንዱን print ታደርጉና ፎቶኮፒ ቤት በርካሽ ስለሆነ ቀለም ምኑም የፕሪንተራችሁን እንዳይፈጅ ታደርጋላችሁ። አለዛም 10 20 ሰው የምትጠሩ ከሆነ እዚህ ጋር 20 ኮፒ ብትሉ 20 copy automatically print ያደርጋል። እኔ ግን አሁን ለትምህርት አንድ ኮፒ ነው የማደርገው እና አሁን በፕሪንተር ይሄው ኮፒ እያደረገ ነው። ጨረስኩ ማለት ነው። አሁን ይሄኛው birthday ኡ አለቀ። ምን አደርጋለሁ? Save፣ አሁን save as አላደርግም። አሁን አለቀ። Save አድርጌ ከዛ ምን አደርጋለሁ? Close አደርጋለሁ ማለት ነው። ይሄ አለቀ። አሁን ሁለተኛው እንደገና ፋይል እንልና open እናደርጋለን። አሁን እዚህ ጋር አዲስ file new ነው የምናደርገው። ቅድም birthday party invitation የጥሪ ወረቀት ሰራን። አሁን ደግሞ banner ነው የምንሰራው። Here we go። አሁን ይህን banner create እናደርጋለን ማለት ነው። አሁን ቅድም እንዳሳየኋችሁ እዚህ ጋር HAPP happy birthday ምን እናደርጋለን? First ሚሚ ሚሚ። አሁን ይሄንን አደረግን። ይኸው ሚሚ ሆነ ማለት ነው። ወይም ሚሚዬ እንደፈለግን እናደርጋለን። ይሄንን እንደዚህ ካደረግን በኋላ እዚህ ጋር አሁን ይሄንን color ኡን ለመቀየር ሚሚ ሴት ስለሆነች ብዙን ጊዜ ለሚሚ ለሴቶች pink እናደርጋለን። የወንዶች ልጆቻችሁን ደግሞ ሲሆን blue ታደርጋላችሁ። እና እዚች ጋር አያችኋት select የምትላለች፣ select all ሲሆን አሁን በሙሉ select አደረግን እና ከዛ አሁን ምንድነው color ኡን እንቀይራለን ማለት ነው። አሁን እዚች ጋር pink እንፈልግና pink እናደርጋለን። እቺ pink ትሻላለች። Okay እንላለን። አሁን ይሄው happy birthday ሚሚ pink ሆነ ማለት ነው። ከዛ ይሄንን እንደ ቅድም እንዳሳየኋችሁ ፕሪንተር ላይ ምንም ችግር የለውም። እዚህ ላይ መጀመሪያ እንደገና ፋይል፣ ይሄ አዲስ ፋይል ስለሆነ save as ትሉና ኮምፒውተራችሁ ላይ ከሆነ ኮምፒውተራችሁ ላይ ታደርጋላችሁ። USB ቤታችሁ ፕሪንተር ከሌላችሁ ደግሞ በ flash drive ኣችሁ ላይ አድርጋችሁ ትላላችሁ። ከዛ ምን ትላላችሁ? ሚሚ birthday banner ትላላችሁ። ከዛ እዚህ document ላይ ነው አሁን ያደረግኩት። ከዛ save አደርጋለሁ። ከዛ ቀጥሎ ምንድን ነው? Print፣ print። አሁን ፕሪንተር ይሄው አንድ ኮፒ ይላል። ያው ቅድም እንዳሳየኋችሁ ይሄኛው ሚሚ happy birthday ሚሚ እንደ አንድ ኮፒ ነው የሚሆነው እና እንደሱ ነው። እንደ አንድ ኮፒ ነው የሚወጣው፣ ተያይዞ ነው የሚወጣው። እናንተ ምንድን ነው የምትሉት? Print ታደርጋላችሁ። ከዛ አሁን የኔ ኮምፒውተር print እያደረገ ነው ማለት ነው። አሁን ፕሪንተሩ አለቀ። ከዛ ምንድን ነው save እናደርግና ፋይል እናደርግና close, that's it። ከዛ እንዘጋና ኮምፒውተራችንን ይሄንን እንዘጋና እንወጣለን ማለት ነው። That's it።
እሺ፣ አሁን እንግዲህ ቅድም print ሳደርግ እንዳሳየኋችሁ print ሲሆን እንደዚህ ነው የሚመጣው። እንደዚህ ነው የሚመጣው። እንደዚህ ሁሉ ነገር ይሄ ምንም እኛ ይሄንን እዚህ ጋር፣ ይሄንን እዚህ ጋር፣ ይሄንን እዚህ ጋር የምንለው ነገር የለም። ይሄ እራሱ ኮምፒውተሩ ነው የሚሰጠው የሚሰራው፣ already የተዘጋጀ ነው። እና ምን እናደርጋለን? ይሄንን ልክ print out ስናገኝ ምን እናደርገዋለን? መጀመሪያ ለሁለት እናጥፈዋለን። አሁን ይሄ እንደዚህ ይሆናል፣ ይሄ እንደዚህ ይሆናል። ከዛ ይሄ ፓርቲ የሚለውን ወደ ውስጥ አድርገን፣ ይሄ የጥሪው ዝርዝር ያለበትን ወደ ውስጥ አድርገን ማንኛውም ካርድ እንደሚታጠፈው እንደዚህ አድርገን እናጥፋለን ማለት ነው። አሁን የግብዣውን ወረቀት ለእያንዳንዱ ሰው ብንፈልግ ስም እንጠቅስበታለን፣ ባንፈልግ ደግሞ እና እንግዲህ ሚሚዬ ሄዳ ለትምህርት ቤት ልጆቿ ለጓደኞቿ ይሄ ነው ማሚ የሰራችልኝ የግብዣ ወረቀት የልደት ወረቀቴን ጋብዣችኋለሁ ብላ ትሰጣለች። "Oh, you have a cool mommy" ነው የሚሏት።
ኢትዮጵያም ያላችሁ እንዴ እናትሽ ናት የሰራችሁ? አዎ እናቴ ናት የሰራችሁ። እራሳችሁም ጓደኞቻችሁ ጋር ልጆች ስታደርሱ ወይ ልጆች ስትመልሱ የምትተዋወቋቸው ጋራ የሚሚ birthday አዘጋጅቻለሁ መታችሁ ተጋበዙልኝ ልጆቻችሁን ይዛችሁ ስትሉ ከመናገር ይልቅ ይህንን ካርድ ስትሰጡ እነሱም በጣም ደስ ናቸው። እንዴ ማን ሰራልሽ ሲባል እንዴ እኔ ራሴ የሰራሁት፣ እንዴ እንደዚህ ትሰሪያለሽ እንዴ? መስራት ከፈለግሽ ደግሞ በጣም ቀላል ነው። አንቺን መስራት ትችያለሽ። የቲጂ English and Computer ን click አድርገሽ YouTube ተማሪ ኮምፒውተር ከመጀመሪያ ጀምራችሁ ብላችሁ እና እናንተ የተማራችሁትንም ደግሞ ለእነሱ share ታደርጓቸዋላችሁ። እናንተ የሰራችሁትን ደግሞ እነሱ ይሰራሉ። እንዲህ እያልን ወገን ለወገን ይማማራል ማለት ነው። አሁን እንግዲህ ይሄ birthday certificate አሳይቻችኋለሁ invitation ኑን። Banner ኡ ደግሞ print out ስታደርጉት አንድ በአንድ እንደዚህ ነው የሚመጣው። HAP መጀመሪያ print ይሆናል። PYDY ቀጥሎ print ይሆናል። እንደዚህ አንድ በአንድ አንድ በአንድ እንደዚህ እያለ ይመጣል ማለት ነው። እና እናንተ ምንድን ነው የምታደርጉት? እዚህ ጋር ቦታ ይላስፋና እዚህ ጋር ከዛ desk ላይ ወይም የሆነ እንደዚህ እንደኔ kitchen cabinet ላይ እንደዚህ happy birthday, happy birthday, happy birthday ሚሚ፣ የአማርኛውንም እንደዛ ታደርጋላችሁ። እና by the way እዚህ ጋር ስትቆርጡት ራሱ ምልክት አለው። ልክ በምልክቱ ቀጥ ትቆርጡታላችሁ ማለት ነው። ከዛ ምን ታደርጋላችሁ? Scotch tape ወይም ፕላስተር ታደርጉና ታጣብቃላችሁ ማለት ነው። Happy ታጣብቃላችሁ። ከዛ birthday ደግሞ ይሄ ደግሞ ራቀ። እዚህ ጋር እንትን አለው፣ ራሱ ምልክት አለው። እኔ ምንም ነገር አላደርግም። በምልክቱ ትክክል birthday, happy birthday ራቅ አድርጌ sentence word ኦቹን ሳላስጠጋጋ ከዛ እንደዚህ ተደርጎ ከዛ በእንትንም ይሆናል፣ በ stapler ም ማድረግ ትችላላችሁ። በፈለጋችሁት ማድረግ ትችላላችሁ። Happy birthday። ይሄ ደግሞ እንደዚህ ታደርጉና ከዛ ቀጥላችሁ happy birthday። ይኸው ሚሚ መጣች። ሚሚዬ ደግሞ የሚሚ ደግሞ ስም እዚህ ጋር መጣ። ፎቶግራፏንም ከ print ካደረጋችሁ፣ ፎቶግራፏን print ካደረጋችሁ ፎቶግራፏንም አብራችሁ ቀጥላችሁ ወይ ከፊት ወይ ከኋላ ታደርጋላችሁ። ከዛ የሚሚ birthday party banner invitation card ኡ አለ። ከዛ መጨረሻ ላይ እንደዚህ ታደርጉና ያው ግድግዳ ላይ እንዴት እንደምትለጥፉት እኔ አልነግራችሁም። እና እንዲህ ታደርጉና happy birthday ሚሚዬ ብላችሁ ይሄ ደግሞ እናንተ የሰራችሁት ደግሞ እንደዚህ ይለጠፋል ማለት ነው። በዚህ መልኩ ማንኛውንም invitation card ማንኛውንም banner እንሰራለን ማለት ነው። I hope የዛሬው ትምህርት ደግሞ በጣም exciting እንደሆነና በጣም ደስ የሚል ነው። Please በተለይ እናቶች ይሄንን ቤታችሁ ቁጭ ብላችሁ የምትሰሩት በጣም በጣም ቀላልና ለራሳችሁም you feel really nice, you feel good about yourself እና accomplish በቀላሉ በትንሽ ነገር ትልቅ ነገር accomplish ማድረግ ነው። Just watching TG's Computer for Ethiopians ይሄንን ተምራችኋል። Please, please, I'm so excited እና እስቲ እንግዲህ I would like to hear from you፣ ከእናንተ መስማት እፈልጋለሁ። ምን ያህል የሰራችሁ ስንት እናቶች ካላችሁ። እንግዲህ መሻሻል የፈለገ የመሻሻል አይምሮና የመሻሻል ፍላጎት ያለው ሰው ሁሉ እንግዲህ ማድረግ የማይችለው ነገር የለም። It is the matter of time, hard work and dedication. Yes, you are right። ጠንክሮ መስራት፣ ማለም እና ጊዜ፣ እሱ ሶስቱን ወስዳችሁ አንድ ነገር በህይወታችሁ እየሰራችሁ ታልፋላችሁ። እና በዚህ መልኩ የዛሬን ፕሮግራሜን እዚህ ላይ አጠናቅቃለሁኝ። By the way እንግዲህ ዛሬ ይሄንን በጣም late አድርጌ ነው። በየሳምንቱ በየ15 ቀኑ ነበረ ኮምፒውተር አንድ ሳምንት፣ ኮምፒውተር እንግሊዝኛ አንድ ሳምንት የምጭን የነበረው። በዚህ ሳምንት በጣም hectic schedule ነበረኝ። በጣም busy ነበርኩኝ እና I'm going to travel እና ለ2 ወር ካለሁበት ቦታ እወጣለሁኝ እና vacation እሄዳለሁኝ። እና እዛ vacation ደግሞ በተቻለኝ መጠን ፕሮግራሜን እያዘጋጀሁ ለመልቀቅ እሞክራለሁ። እንደዚህ እንደ ቤቴም በየሳምንቱ ባይሳካልኝም anyway I will try my best።
እና እንግዲህ ትንሽ ከዘገየሁባችሁ እንግዲህ vacation ኑ ተመችቶኛል ማለት ነው። እና በዚህ መልኩ የዛሬ ፕሮግራምን ስለ ያጠናቅቃለሁ። Thank you for watching። Subscribe and sharing እንዳይረሳብኝ። As usual, have a great day. Bye, everyone. See you soon.